ነህ መልካም አባት የምትመራኝ ወደ ዕረፍት፣ ጋሻ ሆንከኛል ታንባ አብሰው የዓይኔን እንባ።
ወሀሎ ምዕራፍ የቅዱስ ዮሐንስ ወንጌል ምዕራፍ 11 ቁጥር 1። ወሀሎ አሐዱ ብእሲ ዘይደዊ ዘስሙ አልዓዛር በቢታንያ ዘሀገረ ማርያ ወማርታ። አነ ወአብ አሐዱ ብሎ ነበርና ነገሩን በስራ ለማስረዳት ያመጣል። እስመ ስምዐ ቃላቲሁ ወምግባሩ ውእቱ እንዲል የማርያ የማርታ ሀገር በምትሆን በቢታንያ የታመመ አልዓዛር የሚባል ሰው ታሞ ነበረ። ከሞተም በኋላ ለሙት የለው መብት እንዲሉ አንድም በአባታቸው ለሙቅ ለመቀነት ይሁናችሁ ብሎ ለይቶ ሰጥቷቸው ነበርና አንድም በአባት አይገናኙምና ዘሀገረ ማርያ ወማርታ አለ። አልዓዛርን በአባት አይገናኙትም የእናቱ ልጆች እንደሆኑ ነው የሚለው እንግዲህ ወንጌሉና። ስለዚህ ዘሀገረ ማርያ ወማርታ የማርያና የማርታ ሀገር በዚያ አልዓዛር የሚባል ወንድማቸው ታሞ ነበረ ይላል። ወማርያሰ ይእቲ እንተ ቀብአቶ ዕፍረተ ለእግዚእነ፣ ማርያም ግን ጌታን ሽቶ የቀባችው ናት ይላል። ወመዝመዘት እገሪሁ በስእርታ፣ እግሩንም በፀጉሯ ያበሰችው ናት። ወእኁሃ ላቲ አልዓዛር ይደዊ፣ ወንድሟ አልዓዛርም ታሞ ነበረ። ወለአከ አኃቲሁ ኀበ እግዚእ ኢየሱስ እንዘ ይብላ እግዚእነ ናሁ ዘታፈቅር ይደዊ፣ ጌታ ሆይ ወዳጅህ ታሟል ብለው ወደ ጌታ ላኩ ነው። እንግዲህ አልዓዛር የጌታ ወዳጅ ነው። በእውነት እግዚአብሔርን የሚወደው ተመልከቱ። እህቶቹ ራሱ ወዳጅህ አሉት። ወዳጅህ አልዓዛር ታሟል። ስለዚህ ደግሞ የሕመማችን ፈዋሽ ሐኪም ማን ነው ሲባል እግዚአብሔር እንደሆነ ያውቃሉና ወዳጅህ አልዓዛር፣ ወንድማችን አልዓዛር፣ ያንተም ወዳጅህ ቅን አገልጋይህ አልዓዛር ታሟል እንዲህ መባል እኮ ትልቅ ክብር ነው፣ ትልቅም በረከት ነው። ወዳጆቹ ተብለን መጠራት፣ ወዳጆቹ ሆነን መገኘት፣ መጠራት ብቻ ሳይሆን ሆኖ መገኘትም አስፈላጊ ነው እና ወዳጅህ አልዓዛር ታሟል ብለው ላኩ፣ ወደ ጌታ ላኩ ነው። እውነት ነው። ዛሬ ወዳጆቻችን ሲታመሙ ታመዋል ድረሱልን ይላሉ። በጣም የምንቀርባቸው ሰዎች፣ እነሱም የሚቀርቡን ሰዎች እባካችሁ ወንድማችሁ ታሟል፣ አባታችሁ ታሟል፣ እህታችሁ ታማለች፣ እናታችሁ ታማለች እና ድረሱ ይላሉ። ይሄን ያደረገ ማን ነው ሲባል ፍቅር ነው፣ መተሳሰብ ነው። እና አልዓዛር እንደሚታወቀው አልዓዛርን በሉቃስ ወንጌል ምዕራፍ 10 ላይ አልዓዛር፣ ማርያ፣ ማርታ የተባሉ ሁሉም ተቀብለውታል ማለት ነው። ተቀብለውታል። እንዴት ተቀበሉት የሚለውን እንግዲህ በእንግድነት ወደዚህ ዓለም በመጣ ጊዜ በቤታቸው አስተናግደውታል እና እሱም በሌላ ጊዜ የምናየው ነው የሚሆነው እና ጌታ አልዓዛር የጌታ ወዳጅ ነው። ወሰሚዖ እግዚእ ኢየሱስ ይቤ ዝንቱ ደዌ ኢኮነ ለሞት። ጌታም ሲልኩበት እንዲህ አለ። ጌታም እንደታመመ ሰምቶ በሰማ ጊዜ ይህ ደዌ ለሞት የሚያበቃ አይደለም፣ አንድም ሞቶ ሊቀር አይደለም አላቸው። ሲልኩበት ይሄ ለሞት የሚያበቃ አይደለም፣ እንደሞተም ደግሞ አይቀርም አላቸው። አላ በእንተ ስብሐተ እግዚአብሔር፣ በልጁ ሕልው ሆኖ እርሱን አስነስቶ የእግዚአብሔር አብ ጌትነቱ ይገለጽ ዘንድ ነው እንጂ ነው። እንግዲህ የአልዓዛር ሞት የእግዚአብሔርን አምላክነት ሊገልጥ ነው እንጂ አልዓዛር ሞቶ ሊቀር አይደለም። አልዓዛር እንደሞተ አይቀርም አላቸው። ነገር ግን የአልዓዛር ሞት የእግዚአብሔር አብ ልጁ የኢየሱስ ክርስቶስን ጌትነት ወይም ደግሞ በልጁ ላይ አድሮ እግዚአብሔር አብ ጌትነቱን ይገልጥ ዘንድ ነው እንጂ። ስለዚህ የአልዓዛር ሞት ምንድን ነው? የእግዚአብሔር ክብር የተገለጠበት ነው እንጂ አልዓዛር እንደሞተ አይቀርም ነው ብሏቸዋል። በልጁ ሕልው ሆኖ እርሱን አስነስቶ የእግዚአብሔር አብ ጌትነቱ ይገለጽ ዘንድ ነው እንጂ። ወከመ ይሰባሕ ወልደ እግዚአብሔር በእንቲአሁ፣ የእግዚአብሔር ልጁ እርሱን አስነስቶ በጌትነቱ ይገለጽ ዘንድ ነው እንጂ ነው። ወያፈቅሮን እግዚእ ኢየሱስ ለማርያ ወለማርታ እኅታ ወለአልዓዛር። ማርያና ማርታን አልዓዛርንም ጌታ የፍጹማን ፍቅር ይወዳቸው ነበር ነው። የፍጹም ፍቅር፣ የፍጹማንን ፍቅር ነው የሚወዳቸው፣ እጅግ የሚወዳቸው። እነሱም ለዚያ ነው ወዳጅህ ያሉት።
ምክንያቱም እንግዲህ እግዚአብሔር ሁሉንም ይወዳል፣ ይልቁንም ደግሞ የሚወዱትን አብልጦ ይወዳቸዋል። እግዚአብሔር የሚጠሉትንም አልጠላም። ይሁንም እንጂ እየጠላነውም ጠላቶቹም ሆነን አድኖናል። እነዚህ ሰዎች ግን ከልባቸው ስለሚወዱት እሱም ደግሞ የፍጹማንን ፍቅር ይወዳቸው ነበር ነው። ወሶበ ሰምዐ ከመ ይደዊ ነበረ ህየ ኀበ ሀለወ ብሔረ ሰኑየ መዋዕለ። እንደታመመ ሰምቶ ካለበት ቦታ 2 ቀን ተቀመጠ። ሐተታ ረቡዕ ይሞታል። ገስግሰው ገብተው ይነግሩታል። ረቡዕ 1፣ ሐሙስ 2፣ ዓርብ ቀርቦ አድሮ ቅዳሜ ገብቶ ያስነሳዋል። አንድም ረቡዕ ተሸኝተው አድረው ሐሙስ ገቡ። ሐሙስ 1፣ ዓርብ 2፣ ቅዳሜ ካለበት ገስግሶ ገብቶ ያስነሳዋል። ወእምዝ ይቤሎሙ ለአርዳኢሁ ንዑ ንሑር ብሔረ ዘይሁዳ ካዕበ። ጌታችን እና መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ደቀ መዛሙርቱን ወደ ይሁዳ እንሂድ አላቸው። ወደ ይሁዳ ሀገር እንሂድ አላቸው። ወይቤልዎ አርዳኢሁ ረቢ ይእዜ የኀሥሡ አይሁድ ይውግሩከ። ደቀ መዛሙርቱም አሉት አይሁድ ሊወግሩህ ይሹሃል፣ ይፈልጉህ ነበረ እኮ። ወካዕበ ትፈቅድ ሐዊረ ህየ፣ ዳግመኛ ልትሄድ እንደምን ትወዳለህ? እንደምን ልትሄድ ትችላለህ? አሉት። አዝነውለት፣ አንድም ለራሳቸው ፈርተው ነው። እንግዲህ አይሁድ እንደሚፈልጉት ሰምተዋል። ደቀ መዛሙርቱ ኢየሱስ ክርስቶስን ለማዳን ደግሞ አይሁድ እየፈለጉህ እንዴት ነው አንተ ወደሚፈልጉህ ቦታ የምትሄድ አሉ። አንድም ለእሱ አዝነውለት ነው፣ ሁለተኛም ደግሞ ለራሳቸው ፈርተው ነው። ደቀ መዛሙርቱ ይህን አሉት፣ ሊወግሩህ ፈልገውሃል አሉት። ወአውሥአ እግዚእ ኢየሱስ ወይቤሎሙ አኮኑ 12 ሰዓቱ ለዕለት፣ ጌታም ሰዓተ መዓልቱ 12 አይደለም? 12 ነውና አላቸው። የቀኑ ሰዓት 12 ነው። ብእሲ ዘየሐውር መዓልተ ኢይትዐቀፍ፣ ብእሲ ዘየሐውር መዓልተ ኢይትዐቀፍ፣ ማንም በቀን የሚሄድ መሰናክል የለበትም ይላል። ማንም በቀን የሚሄድ መሰናክል የለበትም። ልብ በሉ። ቀን የሚሄድ ሰው እንቅፋት አይመታውም፣ ብርሃንን ያያልና፣ ሾህ አይወጋውም፣ ብርሃን ያያልና ነው። ማንም በቀን የሚሄድ መሰናክል የለበትም። እስመ ይሬኢ ብርሃኖ ለዝንቱ ዓለም፣ የዚህን ዓለም ብርሃን ያያልና። ወዘሰ የሐውር ሌሊተ ይትዐቀፍ፣ በሌሊት የሚሄድ ግን መሰናክል አለበት፣ ሾሁ፣ እንቅፋቱ፣ ድንጋዩ ሁሉ ይመታዋል። እስመ አልቦ ውስቴቱ ብርሃነ ዘይሬኢ፣ የሚያየው ብርሃን የለምና፣ ጨረቃ ያለች አይደለምን ቢሉ እንደ ፀሐይ አትሆንምና። አንድም የጠፉን መናገር ነው። አንድም ብእሲ ዘየሐውር መዓልተ ኢየኀልቅ፣ በእኔ ባመነ አለ። ብርሃን ወይም መዓልት ተብሎ የተመሰለ ኢየሱስ ክርስቶስ ነው። በእኔ ያመነ እኔን አብነት ባደረገ ዕቅፍተ ነፍስ የለበትም ይላል። እኔን ያመነ ሰው አዎ ዕቅፍተ ነፍስ እንቅፋት የለበትም። እስመ ይሬኢ ብርሃኖ፣ በእኔ አምኗልና ይላል። በእኔ አምኗልና፣ እውነት ነው። በክርስቶስ ያመነ ዕቅፍተ ነፍስ የለበትም፣ የነፍስ እንቅፋት የለበትም። ስለዚህ በክርስቶስ አምኗልና እኔን አብነት አድርጓልና። ወዘሰ የሐውር ሌሊተ፣ በእኔ ያላመነ እኔን አብነት ባላደረገ ግን ዕቅፍተ ነፍስ አለበት። እስመ አልቦ ውስቴቱ ብርሃን፣ በእኔ አላመነም እኔን አብነት አላደረገምና። አንድም ለእርሱ አዝነውለት ስላለው ነው። 12 ሰዓተ መዓልት ሳይፈጸም ሰዓተ ሌሊት እንዳይመጣ የምሞትበትም ጊዜ ሳይደርስ አይጣሉኝም። እስመ ይሬኢ፣ የምሞትበት ጊዜ ገና ነውና ነው። ወዘሰ የሐውር፣ የምሞትበት ጊዜ የደረሰ እንደሆነ ይጣሉኛል። እስመ አልቦ፣ የምሞትበት ጊዜ ደርሷልና። ልጅነት ያገኘንበትን ከፍዳ የነጻንበትን ሞቱን ስለምን በእቅፍት መሰለው ቢሉ እንቅፋት የመታው ሰው ለጊዜው ተግ ይላል፣ ኋላ ግን ይሄዳል። እርሱም ሶስት ሌሊት ሶስት መዓልት በከርሰ መቃብር ኑሮ ተነስቷልና ነው። ሶስት ሌሊት ሶስት መዓልት በከርሰ መቃብር አድሮ ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለርእሱ እንዲል አንድም ለራሳቸው ፈርተው ላለው 12 ሰዓተ መዓልት ሳይፈጸም ሰዓተ ሌሊት እንዳይመጣ እኔ ሳለሁ አይጣሏችሁም። እስመ ይሬኢ እኔ አለሁና። ወዘሰ የሐውር እኔ የሞትኩ እንደሆነ ግን ይጣሏችኋል። እስመ አልቦ እኔን አያዩምና። አንድም በምክረ ካህን በፈቃደ ካህን የሚኖር ዕቅፍተ ነፍስ የለበትም። በምክረ ካህን፣ በምክረ ካህን በፈቃደ ካህን የሚኖር ሰው ዕቅፍተ ነፍስ የለበትም ነው።
እሺ፣ ይቅርታ፣ ዕቅፍተ ነፍስ የለበትም ነው። በምክረ ካህን በፈቃደ ካህን የሚኖር ሰው ዕቅፍተ የነፍስ እንቅፋት የለበትም ነው። ስለዚህ ይህንን እየመሰለ የሚሞትበት ጊዜ ደህና አልደረሰም። 3 ሌሊት ስለምን በእቅፍት መሰለው ቢሉ እንቅፋት የመታው ሰው ለጊዜው ትግ ይላል እንዳልነው ቅድም። ትግ ኋላ ግን ይሄዳል። እሱም 3 ሌሊት 3 መዓልት በከርሰ መቃብር አድሮ ፈጥኖ ተነስቷልና ወአሕጸረ ዕድሜ ለርእሱ እንዲል፣ አንድም ለራሳቸው ፈርተው ላለው 12 ሰዓተ መዓልት ሳይፈጸም ሰዓተ ሌሊት እንዳይመጣ እኔም ሳለሁ አይጣሏችሁም እያላቸው ነው። እኔ እያለሁ እናንተን አይሁድ አይጣሏችሁም፣ አትፍሩ። እስመ ይቤ እኔ አለሁና። ወዘሰ የሐውር እኔ የሞትኩ እንደሆነ ግን ይጣሏችኋል። እስመ አልቦ እኔን አያዩምና። አንድም በምክረ ካህን በፈቃደ ካህን የሚኖር ዕቅፍተ ነፍስ የለበትም፣ በምክረ ካህን ይኖራልና። ወዘሰ የሐውር ሌሊተ በምክረ ርእሱ በፈቃደ ርእሱ፣ በራሱ ምክር በራሱ ፈቃድ የሚኖር ግን አይኖርም ነው። እሱን ነው ለማለት የፈለኩትና። ወዘሰ የሐውር ሌሊተ በምክረ ርእሱ በፈቃደ ርእሱ በሚኖር ግን ዕቅፍተ ነፍስ አለበት ነው። ዕቅፍተ ነፍስ አለበት። እስመ አልቦ በምክረ ካህን በፈቃደ ካህን አይኖርምና። ወዘንተ ነገረ ይቤሎሙ ለአርዳኢሁ፣ ለደቀ መዛሙርቱ ይህን ነገር ነገራቸው ነው። እንግዲህ አይሁድ ሊገሉህ ይፈልጉሃል፣ ወደ ይሁዳ ሀገር እንዴት እንሂድ ትላለህ ላሉት ምሳሌ መስሎ በቀን የሚሄድ አይሰናከልም፣ ቀን እኔ ነኝ፣ በእኔ ያለ በእኔ የሚያምን ዕቅፍተ ነፍስ አይገጥመውም። በዚያው ላይ ደግሞ በካህናት አድሮ እግዚአብሔር ስራዎች እንደሚሰራ በምክረ ካህን በፈቃደ ካህን የሚኖርን ሰው ምንም ችግር እንደማይደርስበት ነገራቸው ማለት ነው። ወእምዝ ይቤሎሙ አልዓዛር ዐርክነ ኖመ። ከዚህ በኋላ ወዳጃችን አልዓዛር ተኝቷል አለ። እንግዲህ ሞት በእንቅልፍ ይመሰላል። ሞት ማነው? እንቅልፍ የሞት ትንሽ ወንድም ነው የሚባልም ለዚህ ነው። ወእምዝ ይቤሎሙ አልዓዛር ኖመ ዐርክነ ኖመ፣ ወዳጃችን አልዓዛር ተኝቷል። ወባሕቱ አሐውር አንቅሆ፣ ነገር ግን ላስነሳው እሄዳለሁ አላቸው። ወይቤልዎ አርዳኢሁ እግዚኦ እመሰ ኖመ ይነቅህ ወይጥዒ። ደቀ መዛሙርቱም ከተኛስ እንቅልፉን ፈጅቶ ጤና ገዝቶ ይነሳል አሉ። የታመመ ሰው የተኛ እንደሆነ ጤና ገዝቶ ይነሳል ይባላልና እውነት ነው። ሰው ሕማም ሲከብደው ትንሽ ከበድ ካለው ተኛ ይባላል። አላልቦህ በላበት ይወጣልሃል። ተኝቶም ሲነሳ ይሻለዋል። እነሱም አልዓዛር ሞተ እያላቸው ነው። ነገር ግን በእንቅልፍ መስሎ አልዓዛር ተኛ ሲላቸው እውነት እንቅልፍ መስሎት እሱ የተኛ ሰውስ ጤና ገዝቶ ይነሳል፣ ለምን ትሄዳለህ አሉት። ወይቤሉ ይህንን አሉት ማለት ነው። ወእግዚእ ኢየሱስ ይቤ በእንተ ንዋመ ሞቱ፣ ጌታ ግን ሞት ስለሚባል እረፍቱ ነገራቸው። ወሎሙሰ መሰሎሙ በእንተ ንዋመ ድቃስ ዘይቤሎሙ፣ ለእርሳቸው ግን እንቅልፍ ስለሚባል እረፍቱ የነገራቸው መስሏቸው ነበር። ወእምዝ ይቤሎሙ እግዚእ ኢየሱስ ገሃደ አልዓዛር ዐርክነ ሞተ። ከዚህ በኋላ ግን ገልጦ አልገባቸው ሲል አልዓዛር ወዳጃችን እኮ ሞተ አላቸው። በእንቅልፍ የመሰለው ሞትን ነው እና አልዓዛር ወዳጃችን ሞተ አላቸው። ወአንሰ እትፌሣሕ በእንቲአክሙ፣ እኔ ግን ስለ እናንተ ደስ ይለኛል። እስመ ኢሀሎኩ ህየ፣ እኔ ከዚያ የለሁምና ከመ ትእመኑ አንትሙ። እውነት ነው፣ እኔ ከዚያ የለሁም፣ አልዓዛር ሲሞት አልነበርሁም። ነገር ግን በእኔ እኔም ደስ ይለኛል ከእናንተ ጋር ነው ያለሁና። ስለ አልዓዛር ሞት አይደለም ደስ ያለው፣ እናንተ ታምኑ ዘንድ አለ። ሲነሳ እንድታምኑ አስቀድሞ አውቆ የነገረን የባሕርይ አምላክ ቢሆን እንጂ ነው ብላችሁ። እነሱ ጋር እያሉ በገሊላ ሆነው ወደ ይሁዳ ያለው አልዓዛር ወዳጁ ሲሞት ይህን ነገራቸው። ስለዚህ የባሕርይ አምላክ ቢሆን የነገረን ብለው እንዲያምኑ ነው አለ። ወባሕቱ ንዑ ንሑር ኀቤሁ፣ ነገር ግን ኑ ወደ እርሱ እንሂድ። ወይቤሎሙ ቶማስ ዘይብልዎ ዲዲሞስ ለቢጹ ለአርዳእ ንሑርኬ ንሕነኒ ከመ ንሙት ምስሌሁ፣ ንሑር ምስሌሁ ከመ ንሙት ምስሌሁ። ዲዲሞስ የተባለ ቶማስ ወንድሞቹን ሐዋርያትን እኛም ከእርሱ ጋር እንደርሱ እንሞት ዘንድ እንሂድ አላቸው። ሹመት ሽልማት እናገኛለን ብለን ተከትለነው ነበር። ሹመቱ ሽልማቱን ሳናገኝ እንሙት። የቆላ በሬ ጤፉን ሳይበሉ ጣፊያውን እንዲሉ፣ ይህም እንግዲህ ሹመት ሽልማትን የፈለገ ሰው ስለነበረ እንዲህ አለ። ወሖረ እግዚእ ኢየሱስ ቢታንያ፣ ጌታ ወደ ቢታንያ ሄደ። ወበጺሖ ህየ ረከበ በዘወድአ ረቡዐ መዋዕለ እምዘተቀብረ። ከዚያ በኋላ በደረሰ ጊዜ ከተቀበረ 4 ቀን ሆኖት አገኘ። ወቢታንያሰ ቅርብት ይእቲ ለኢየሩሳሌም መጠነ 15 ምዕራፍ። ቢታንያ ከኢየሩሳሌም 15 ኪሎ ሜትር ወይም ደግሞ ምዕራፍ ማለት ኪሎ ሜትር ማለት ነው በቤተክርስቲያኑ 15 ቢታንያ ከኢየሩሳሌም 15 ምዕራፍ ትርቅ ነበረች። ወብዙኃን እምነ አይሁድ እለ ሖሩ ኀበ ማርያ ወማርታ ከመ ያላቅስወን በእንተ እኁሆን። ወንድማቸው አልዓዛር ስለሞተ ሊያለቅሱለት ወደ ማርያና ወደ ማርታ የመጡ አይሁድ ብዙ ናቸው። ወሶበ ሰምዐት ማርታ ከመ መጽአ እግዚእ ኢየሱስ ወፅአት ወተቀበለቶ። ማርታ ጌታ እንደመጣ በሰማች ጊዜ ወጥታ ተቀበለችው። ወማርያሰ ነበረት ቤተ ተርፈት ሲል ነው። ወነበረት ውስተ ኢየሩሳሌም እንዲል ማርያ ግን ከቤት ቀረች። ሰው ከቤት አስቀምጦ መውጣት አይገባምና ብዙ እንግዶች አሉ ለልቅሶ የመጡና ያችኛዋ ወጣች ልትቀበለው፣ አንዷ ግን እንግዳ ቤት እያለ ጥሎ መውጣት አይገባምና ቤት ቀረች። ወትቤሎ ማርታ ለእግዚእ ኢየሱስ ሶበሰ ሀሎከ ዝየ እምኢሞተ እኁየ። ማርታም ጌታዬ ከዚህ ኑረህ ቢሆን ወንድሜ ባልሞተም ነበር። ወይእዜኒ አአምር ከመ ዘሰአልኮ ለእግዚአብሔር ይሁበከ እግዚአብሔር፣ እግዚአብሔር የለመንከውን እንዲያደርግልህ አውቀዋለሁና። ድውይ መፈወስ እንጂ ሙት ማስነሳት የማይቻለው መስሏት ነው። እንግዲህ ብዙ ድውያንን ሲፈውስ በዓይኗ አይታለች እና ክርስቶስ ወደዚህ ዓለም መጥቶ ድውያንን ሲፈውስ በዓይኗ ያየችዋ ማርያ ድውይ እንደሚፈውስ እንጂ ሙት ማስነሳት የማይቻል መስሏት ነው። ስለዚህ እግዚአብሔር የለመንከውን እንዲያደርግልህ አውቃለሁ፣ ድውይ መፈወስ እንጂ ሙት ማስነሳት የማይቻለው መስሏት። ወይቤላ እግዚእ ኢየሱስ እኁኪሰ ይትነሣእ፣ አንቺ አላመንሽም እንጂ ወንድምሽስ ይነሳል አላት። ወትቤሎ ማርታ አአምር ከመ ይትነሣእ አመ ትንሣኤ ምውታን በደኃሪት ዕለት። የኋላውን የነገራት መስሏት በዕለተ ምጽአት ሙታን በሚነሱበት ጊዜ እንዲነሳ አውቃለሁ። ትውልዷ ከፈሪሳዊ ነው ቢሉ የተመቸ፣ ከሰዱቃዊ ነው ሲሉ ሰምታ። ወይቤላ እግዚእ ኢየሱስ አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ። የሚያምንብኝ አለ ትንሣኤ ሕይወት እኔ ነኝ። የሚያምንብኝ ቢሞትም ይድናል ማለት ትንሣኤ ዘጉባኤን የማልጠብቅ ባልኩ ጊዜ የማስነሳ። አንድም ሶበሰ ሀሎኩ ዝየ አምናለች ብሎ አንተ ከዚህ ሶበሰ ሀሎከ ዝየ እምኢሞተ እኁየ፣ አንተ ከዚህ ኑረህ ቢሆን ወንድሜም ባልሞተ ነበር። ወይእዜኒ አአምር አሁንም የለመንከውን እንዲያደርግልህ አውቃለሁ። ወይቤላ እኁኪሰ አንቺም አምነሻል ወንድምሽም ይነሳል አላት። ወትቤሎ አአምር ሙታን እንደሚነሱ ያለ ትንሣኤ እንዲነሳ አውቃለሁ። ወይቤላ አነ ውእቱ አይለወጥም ዘየአምን ብየ እመኒ ሞተ የሐዩ፣ በእኔ ያመነ አይሞትም፣ በሥጋ ቢሞት በነፍስ ይድናል፣ ፈርሶ በስብሶ አይቀርም። ትንሣኤ ዘለክብርን ይነሳል። ወኵሉ ዘሕያው ወየአምን ብየ ኢይመውት ለዓለም፣ በሕይወተ ሥጋ ሳለ በእኔ ባመነ ሞተ ነፍስ ሙቶ መቅረት የለበትም ነው። ተአምኒኑ ዘንተ፣ ሙት ማስነሳት እንዲቻለኝ ታምኛለሽን? አላት። ወትቤሎ እወ እግዚኦ አንሰ አአምን ከመ አንተ ውእቱ ክርስቶስ ወልደ እግዚአብሔር ዘመጽአ ውስተ ዓለም። አዎን አቤቱ እኔስ እስከ ክርስቶስ ተብሎ የተነገረልህ የእግዚአብሔር የባሕርይ ልጅ አንተ እንደሆንክ አምናለሁ አለችው። ወዘንተ ብሂላ ጸውዐታ ለማርያ እኅታ ጽሚተ። ይህን ተናግራ ማርታ እህቷን ጠራቻት ይላል። በቀስታ ሄዳ ጠራቻት። ጠራቻት፣ ሰውራ ጠራቻት። በደግ ሰው ልማድ። ወትቤላ ናሁ መጽአ ሊቅነ ወይጼውዐኪ፣ እነሆ መምህራችን መጥቶ ይጠራሻል አለቻት። ወሶበ ሰምዐት ማርያ ተንሥአት ፍጡነ ወሖረት ኀቤሁ። እሷም ማርያ ይህንን በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም ሄደች እህቷን ተክታ። ወዓዲሁ ኢቦአ እግዚእ ኢየሱስ ውስተ ሀገር፣ ጌታም ገና ከከተማው አልገባም ነበርና። አላ ሀሎ ውስተ መካን ኀበ ተቀበለቶ ማርታ፣ ማርታ ካገኘችው ቦታ ነበረ እንጂ በብዙ ጻዕር እንጂ አስነሳው እንዳይሉት። ወሶበ ርእይዋ ለማርያ አይሁድ እለ ሀለዉ ምስሌሃ ውስተ ቤት እለ ያለቅስወን ከመ ተንሥአት ፍጡነ ወወፅአት ተለውዋ። ሊያለቅሱለት የመጡ ከእርሷ ጋር ያሉ አይሁድ ፈጥና ተነስታ እንደሄደች ባዩ ጊዜ ተከተሏት። ወመሰሎሙ ዘተሐውር ኀበ መቃብሩ ትብክዮ በህየ፣ ልታለቅስለት ወደ መቃብሩ የምትሄድ መስሏቸው ነበረ። በሦስተኛው ቀን መቃብር ከፍተው መግነዝ ፈተው ሽቱ ይቀቡ ያለቅሱ ነበርና ያ በዚያ ልማድ ነው።
ወሶበ በጽሐት ማርያም ኀበ እግዚእ ኢየሱስ ወርእየቶ ሰገደት ሎቱ ታሕተ እገሪሁ። ማርያም ጌታን ካለበት ደርሳ ባየችው ጊዜ ከእግሩ በታች ሰገደች። ወትቤሎ እግዚእየ ሶበሰ ሀሎከ ዝየ እምኢሞተ እኁየ፣ ጌታዬ ከዚህ ኑረህ ቢሆን ወንድሜ ባልሞተም ነበር አለችው። እርሷም እንደ እህቷ። ወሶበ ርእያ እግዚእ ኢየሱስ እንዘ ትበኪ፣ ጌታም ስታለቅስ ባያት ጊዜ ወአይሁድሂ እለ መጽኡ ምስሌሃ ከመ ይብከዩ፣ ከእርሷም ጋራ ያሉ ሲያለቅሱ ባየው ጊዜ ገዐረ በመንፈሱ፣ በልቡናው አዘነ። ወሆከ ርእሶ፣ ራሱንም ነቀነቀ። እውነት እኮ ነው። ሰዎች ሲያለቅሱ ስናይ ሕሊናችን ሁሉ አብሮ ይጨነቃል። እነሱ ሲያለቅሱ እኛም እናለቅሳለን። አንዳንድ አልቃሾች ተስፋ ቆርጠው ሲያለቅሱ ስናይ እኛ ሁሉ ተስፋችን ይሟጠጥና ትንሣኤ የሌለ እስኪመስል ድረስ የሚያለቅሱ ሰዎች አሉና እናለቅሳለን። እና ኢየሱስ ክርስቶስም በመንፈሱ አዘነ፣ ራሱንም ነቀነቀ። ወሆከ ርእሶ፣ ራሱንም ነቀነቀ። መፍቀሬ ሰብእ፣ ሰው ወዳጅ ነው እና አንድም ሕጸጻቸውን አውቆ ነው፣ ጉድለታቸውን ተረድቶ ነው። የማይነሳ መስሏቸው ያን ያህል ሲያለቅሱ አይቷቸዋልና። ወይቤ አይቴ ቀበርክምዎ፣ የት ቀበራችሁት አላቸው። ሐዲስ መቃብር አይደለምን ይታወቅ የለም ቢሉ የሀገራቸው መቃብር ሕንፃ ነው፣ ዕለት አይቆፈርም አይታወቅምና። ያስ ቢሆን ይታወቅ የለም ቢሉ አላዋቂ ስጋ እንደተዋሃደ ለማጠየቅ አኮ ኢያእሚሮ ኅቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢየአምር ኅቡአተ እንዲል አላዋቂ ስጋን እንደተዋሃደ ለማጠየቅ አንድም ሳይጠይቅ አስነስቶት ቢሆን ምትሃት ነው ባሉት ነበርና አንድም አይቴ ቀበርክምዎ ለአልዓዛር የሚል ስጋን ተዋህጃ አዳንሁህ ሲል ነው። አይቴ ሀሎከ አዳም ብሎት ነበርና ያ እንደተፈጸመ ለማጠየቅ አንድም ለምንት ሲል ነው። ከሰማይና ከሱናማይት ትብሱ ይቺ እንኳ ልጇ በሞተ ጊዜ ነው። ልጇ ቢሞትባት አጥባ አጎናጽፋ አልጋ አስተኝታ ኤልሳን ልትጠራ ሄዳለች። እናንተስ ለምን ቀበራችሁት እያላቸው ነው። ኤልሳን ልትጠራ የሄደች እንዲያድንላት ነው። ኤልሳም ሄዶ ሱናማዊቷን ሴት ልጇን አድኖላታል። እናንተስ ብትብሱ ብትብሱ ከሱናማዊቷ ትብሱ እያላቸው ነው። ወይቤልዎ እግዚኦ ነዓ ትርአይ፣ አቤቱ መጥተህ እይ አሉት። ወአንብዐ ካዕበ እግዚእ ኢየሱስ፣ ጌታም እንባውን አፈሰሰ። ወይቤሉ አይሁድ ርእዩ መጠነ ያፈቅሮ፣ አይሁድም እንዴት እንደሚወደው እዩ፣ ምን ያህል ይወደው ኑሯል ታያላችሁ አሉ። አይሁድም እንዲወደው መጠን ታያላችሁን አሉ። ወቦሙ ውስቴቶሙ እለ ይቤሉ እምኢክህለኑ ዝንቱ ዘከሠተ አዕይንቲሁ ለዘዕውር ተወልደ ከመ ይግበር በዘኢይመውት ዝንቱኒ። እንዴ ዕውር ሆኖ የተወለደውን የዚያን ዓይን ያበራ ይህ ከዚያ ኑሮ ቢሆን ይህንስ እንዳይሞት ማድረግ ባልተቻለውም ነበር? ይችል ነበር እኮ። ዳሩ ምን ይሆናል ሞተና አሉ። ድውይ መፈወስ እንጂ ሙት ማስነሳት የማይቻላቸው መስሎ ነው። ዘዕውሩን አድኗል። ማቴዎስ ማነው ዮሐንስ ወንጌል 9 ላይ እንዳየነው ያንን እያነሱ ነው። ወካዕበ ተከዘ በመንፈሱ እግዚእ ኢየሱስ፣ ጌታም ሁለተኛ በልቡ አዘነ። ወሖረ ኀበ መቃብሩ እንዘ ያነብዕ፣ ወደ መቃብሩም እያለቀሰ ሄደ። ወበዓት ውእቱ፣ መቃብሩም ሕንፃ ነበረ። ወክዱን በእብን ዐቢይ፣ ታላቅ ድንጋይም ተገጥሞ ነበረ። በሀገራቸው ልማድ ድንጋይ ይገጥማሉ። ትልቅ ድንጋይ አንከባለው ይገጥሙ ነበር። ወይቤሎሙ እግዚእ ኢየሱስ አእትትዋ ለእብን እምአፈ መቃብር፣ ደንጊያውን አንሱት አላቸው። ወትቤሎ ማርታ እኅቱ ለዘሞተ እግዚእየ ናሁ ወድአ ዐጺአ፣ የሞተው እህት ማርታ ጌታዬ እነሆ ፈጽሞ ተልቷል አለችው። እስመ ረቡዐ ኮነ ዮም፣ ዛሬ 4 ቀን ነው አለችው። 4 ቀን ሆኖታልና። ወይቤላ እግዚእ ኢየሱስ ኢይቤለኪኑ ከመ እመ ተአመንኪ ትሬኢ ስብሐተ እግዚአብሔር። ጌታችን ኢየሱስ ክርስቶስም ብታምኚ ወንድምሽ እንዲነሳ ነግሬሽ አልነበረምን አላት። ወአእተትዋ ለይእቲ እብን እምአፈ መቃብር፣ ደንጊያይቱን አነሱ። ወአንሥአ እግዚእ ኢየሱስ አዕይንቲሁ ላዕለ፣ ጌታችን ኢየሱስ ክርስቶስም ዓይኑን ወደ ላይ ወደ ሰማይ አቀና። ይህን የማስነሳበት ስልጣን ከአንተ ስልጣን ጋር አንድ ነው ሲል፣ አንድም ተአምራት ይደረግልን ባላችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት አብነት ለመሆን። ወይቤ አአኵተከ አባ፣ አባቴ እለምንሃለሁ፣ እስመ ሰማዕከኒ፣ ከዚህ አስቀድሞ ልመናዬን ሰምተኸኛልና፣ ወአአምር ከመ ዘልፈ ትሰምዓኒ፣ አሁንም እንድትሰማኝ አውቃለሁ አለው። ወባሕቱ በእንተ እለ ይቀውሙ ሰብእ እብል ዘንተ ከመ ይእመኑ ከመ አንተ ፈነውከኒ። ነገር ግን ከዚህ ቆመው ስላሉ ሰዎች ይህን እናገራለሁ፣ በአንተ ፈቃድ ሰው እንደሆንሁ ያውቁ ዘንድ ነው። እንግዲህ በፊቱ የከበቡ አሕዛብ አሉ ለልቅሶ የመጡና እነሱ ያምኑ ዘንድ ነው ይህን ሁሉ የሚለው። ሰውነቱን አይተው የዮሴፍ ልጅ ነው ይሉት ስለነበረ ይልቁንም የባሕሪ ልጅ መሆኑን እንዲያምኑ ነው። ወዘንተ ብሂሎ ከልሐ በዐቢይ ቃል፣ ይህን ተናግሮ አሰምቶ ተናገረ። ወይቤ አልዓዛር አልዓዛር ነዓ ፃእ አፍአ፣ አልዓዛር አልዓዛር ና ውጣ አለው። በዕብራውያን ደጊመ ቃል ልማድ ነውና አብርሃም አብርሃም፣ ስምዖን ስምዖን፣ ማርታ ማርታ እንዲል፣ አንድም የስጋ የነፍስ ፈጣሪ ነኝ ሲል፣ አንድም ስጋ ከመቃብር ነፍስን ከገሃነም ሲጠራ ነው። ነፍስን ከገሃነም ጠራ ሲል ነው። ወወፅአ ውእቱ ምውት እንዘ ግኑዝ ወእሱር እደዊሁ ወእገሪሁ፣ እጁ እግሩ እንደታሰረ፣ ወገጹኒ ጥብሉል በሰበን፣ ሻሹንም እንደጠመጠመ ወጣ። ወይቤሎሙ እግዚእ ኢየሱስ ፍትሕዎኬ እንከሰ ወኅድግዎ ይሑር። ምትሃት መስሏቸው ነበርና ምትሃት አለመሆኑን ካወቃችሁስ ፈታችሁ ተዉት ይሂድ። አንድም አልጸናም መስሏቸው ደግፈውት ነበርና መጽናቱን ካወቃችሁ ፈታችሁት ተዉት ይሂድ አላቸው። ሙቷል፣ ተልፈስፍሷል፣ አይሰማም፣ አይንቀሳቀስም ብለው ነበር። ውጣ ሲለው ግን ክርስቶስ ሲናገር አልዓዛር ከመቃብር ተነስቷል። ድውይ ብቻ መፈወስ ሳይሆን ከሙታን መካከል ሙታንን ማስነሳት የሚችል አምላክ ነውና። ወብዙኃን እምአይሁድ እለ መጽኡ ኀበ ማርያ ወማርታ ርእዮሙ ዘንተ ተአምረ ዘገብረ እግዚእ ኢየሱስ አምኑ ቦቱ። ወደ ማርያና ወደ ማርታ የመጡ ከአይሁድ ወገን የሚሆኑ ብዙ ሰዎችም ለልቅሶ የመጡት ጌታችን ኢየሱስ ክርስቶስ ያደረገውን ታምር ይህን ታምር አይተው አመኑበት ይላል። ዛሬም እኮ በዘመናችን ብዙ ታምር ይሰራል፣ ግን የትውልዱ ልቦናው ደንድኗል፣ እንደ ብረት ጠንክሯል። የማይመለስ ልብ ነው ይዞ ያለ። ይህንን ያዩ አይሁድ ግን ለልቅሶ የመጡ የአልዓዛርን መነሳት የአልዓዛርን ሕያው መሆን ያዩ ሰዎች አመኑበት ይላል። ወቦሙ ውስቴቶሙ እለ ሖሩ ኀበ ፈሪሳውያን ወአስተዋደይዎ። ወአስተዋደይዎ፣ ከእርሳቸውም ወገን ወደ ፈሪሳውያን ሂደው ያጣሉትም አሉ። ወነገርዎሙ ኵሎ ተአምረ ዘገብረ እግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስ ያደረገውን ተአምራት ሁሉ ነገሯቸው፣ ሙት አስነሳ ብለው። እንግዲህ የእግዚአብሔር ልጆች፣ አንዳንድ ጊዜ በእሱ ላይም ይመጣ የነበረው ፈተና ይሄ ነው ማለት ነው። ለምን ሙት አስነሳ ነው። ክርስቶስን ሙት አስነሳ ብለው የሚጣሉ ሰዎች ነበሩ። ሄደው ነገሯቸው ነገረ ሰሪዎች። እነሱ ደግሞ ለምን ሙት ያስነሳል ብለው ከሰሱት። ለምን ታምር ሰራ ብለው። እና ይሄ ዛሬም እየተደረገ ነው። ሰዎች ብዙ ታምር ሲሰሩ በእውነት የሚሰሩ አሉ፣ በምትሃት የሚሰሩ አሉ። በምትሃት ያሉትን ስንጣላቸው ሰዎች አብረው ግር ብለው ይጣሉናል። እውነተኞችን ሰዎች ደግሞ ሲጣሏቸው ለምን ስንል ለምን ይላሉ። እና ሰይጣን ይሄ ተንኮሉ ነው። ወአስተጋብእዎሙ ሊቃነ ካህናት ወፈሪሳውያን ለሕዝብ፣ ሊቃነ ካህናት ፈሪሳውያንም ሕዝቡን ሰበሰቧቸው። ወይቤልዎሙ ምንተ ንሬሲ፣ ምን እናደርጋለን? ምን እናድርግ? ናሁ ዝንቱ ብእሲ ብዙኃ ተአምረ ይገብር፣ እነሆ ይህ ሰው ብዙ ታምራት ያደርግ ጀመር አሉ። ታምራቱን ጠልተውት፣ ሰው ተስቦባቸው፣ ሰው አምኖባቸው አጋንንት። ወእመኒ ኀደግናሁ ከመዝ ኩሉ የአምን ቦቱ፣ እንዲያውም ዝም ብለን ብንተወው ሁሉ ያምንበታል። ወይመጽኡ ሰብአ ሮሜ ወይነሥኡ ብሔረነ ወኪያነኒ ወሕዝበነኒ። የሮሜ ሰዎች ታምራቱን ሲሹ መጥተው አንድም ወሬኛ ንጉሥ አነገሳችሁ ብለው ወገናችንን ወገን ሀገራችንን ሀገር ያደርጉብናል። ወይቤሎሙ አሐዱ እምኔሆሙ ዘስሙ ቀያፋ ሊቀ ካህናት ዘእብሬቱ ይእቲ ዓመት አንትሙሰ ኢየሩሳሌም ወኢተአምኑኒ ወኢምንትኒ። ሹመቱ በዚያ ወራት የሚሆን ቀያፋ የተባለው ሊቀ ካህናት፣ የካህናት አለቃ፣ ከእነሱ አንዱ ስሙን ቀያፋ የሚሉት እናንተ ምንም ምስክር አታውቁም፣ ወኢትመክሩ አታስቡም፣ ይኄይሰነ አሐደ ብእሴ ንቅትል፣ አንድ ሰው ብንገል ይሻለናል አለ። ስለዚህ የሮሜ ሰዎች ወደ ሀገራቸው ይመጣሉ። ታምራቱን ሲሉ ሙት አስነሳ፣ ድውይ ፈወሰ ሲባል ሲሰሙ ሀገራችን ሀገር ሰዋችንን ሰው ያደርጉብናል። ምንድን ነው ቢሆኑስ? ምቀኝነታቸው ነዋ። ስለዚህ ምን አለ ሊቀ ካህናቱ? በዚህ ዓመት ሹም የነበረው ሊቀ ካህናት በየዓመቱ ይፈራረቁ ነበርና የዓመቱ ሊቀ ካህናት ቀያፋ ምን አለ? አይ ምስክር አታውቁምና ቆይ ጠብቁ አለ። ወኢትመክሩ አታስቡም፣ ወይኄይሰነ አሐደ ብእሴ ንቅትል፣ አንድ ሰው ብንገል ይሻለናል። ወይሙት ህየንተ ኩሉ እምይትሐጐል ኩሉ ሕዝብ፣ ስለ ሕዝቡ ቤዛ ሕዝብም ሁሉ በእርሱ ምክንያት ከሚጠፋ እሱ። ወዘንተሰ አኮ እምልቡ ዘይቤ፣ ይህን የተናገረ ከልቡ አይደለም ማለት በመንፈስ ቅዱስ በታደሰ አእምሮ አይደለም ነው። መንፈስ ቅዱስ የታደሰ ልብማ ይሄን አይናገርም። በድንቁርና ልቦናው ነው ይሄን እየተናገረ ያለ። እስመ ሊቀ ካህናት ውእቱ፣ ሊቀ ካህናት ነውና። ወእብሬቱ ይእቲ ዓመት ተነበየ ዘንተ፣ ሹመቱም በዚህ ዓመት ነውና የሹመቱን ስልጣኑን መከታ አድርጎ በተአምራት ተናገረ። በተአምራት አናገረው እንጂ እድግተ በለዓምን እብነ ሆሳዕናን እንዳናገረ አንድም አኮ እምልቡ በአእምሮ ጠባይ አውቆ አይደለም። በሹመቱ አድሮ ያለ ሀብት አናገረው እንጂ። በሳውል አድሮ 38 ዘመን የመንግስት ስራ እንደሰራ በኃጥእ ቄስ አድሮም ስጋውን ደሙን እንዲለውጥ ነው። እስመ ሀለዎ ለእግዚእ ኢየሱስ ይሙት በእንተ ኩሉ ሕዝብ፣ ጌታችን ኢየሱስ ክርስቶስ ለሕዝቡ ሁሉ ቤዛ ሆኖ ይሞት ዘንድ አለውና ነው።
ወአኮ በእንተ ሕዝብ ባሕቲቶሙ፣ ቤዛነቱ ለሕዝብ ብቻ አይደለም። አላ ከመ ያስተጋብኦሙ ለበሐውርት ለውሉደ እግዚአብሔር እለ ተዘርኡ አሐተኔ፣ በኃጢአት በጣዖት የተበተኑትን አሕዛብንም አንድ ያደርጋቸው ዘንድ እንጂ። ምነው አንድ የሆኑማ በሃይማኖት አይደለም ቢሉ ሞቱ ያለ ሃይማኖቱ፣ ሃይማኖቱ ያለ ሞቱ አይሆንምና እንዲህ አለ እንጂ። አንድም የሆኑስ በሃይማኖት ነው፣ አንድ የሆኑስ በሃይማኖት ነው። ወእምይእቲ ዕለት ተማከሩ ሊቃነ ካህናት ከመ ይቅትልዎ ለእግዚእ ኢየሱስ። ከዚያ ቀን ጀምሮ፣ ከዚያን ቀን ወዲህ ሊቃነ ካህናት ኢየሱስ ክርስቶስን ይገድሉት ዘንድ መከሩ ነው። ስለዚህ ሕዝባችን ከሚታወክ እኛም የምናገኘው ጥቅም ከሚቀር ክርስቶስን እንግደለው፣ ብዙ ሰው ከሚቸገር አንድ ሰው እናጥፋ ብለው መከሩ ነው። ይሄ ምክረ ሞቱን የጀመሩበት ነው ማለት ነው። ወኢያንሶሰወ እግዚእ ኢየሱስ ገሃደ ማእከለ አይሁድ። ከዚያ ወዲያ ጌታችን ኢየሱስ ክርስቶስ በአይሁድ ዘንድ ታይቶ አልኖረም። አላ ሖረ ኀበ ሀገር እንተ ትሰመይ ሀገረ ኤፍሬም ቅርብት ለበድው፣ ለምድረ በዳ አቅራቢያ ወደምትሆን የኤፍሬም ሀገር ወደምትባል ሄደ እንጂ። ወነበረ ህየ ምስለ አርዳኢሁ፣ ከደቀ መዛሙርቱ ጋር እዚያው ኖረ። ለስቅለት እስኪወጣ ድረስ ከዚያ ይኖራል። ወቀርበ በዓለ ፋሲካሆሙ ለአይሁድ፣ አራተኛ ፋሲካ ነው። አይሁድ ፋሲካን የሚያከብሩበት ቀን ደረሰ ነው። ወዐርጉ ብዙኃን ሕዝብ ለኢየሩሳሌም እምበሐውርት እምቅድመ በዓለ ፋሲካ ያንጽሑ ርእሶሙ። ከበዓለ ፋሲካ አስቀድመው በዓለ አንጽሖን ያደርጉ ዘንድ ብዙ ሰዎች ከየሀገሩ ወደ ኢየሩሳሌም ወጡ። ብፅዓት ያለበት ሰው 7 ቀን ከሰው ተለይቶ መሥዋዕት ሰውቶ ማየ ምንጻሕ ተረጭቶ ነውና በዓለ ፋሲካን የሚያከብር። ወአኀዙ አይሁድ ይኅሥሥዎ ለእግዚእ ኢየሱስ፣ አይሁድ ጌታን ይሹት ጀመር። ወይቤሉ በበይናቲሆሙ እንዘ ይቀውሙ ውስተ ቤተ መቅደስ ምንተ ትብሉ። በቤተ መቅደስ ሆነው እርስ በርሳቸው እንዲህ አሉ፣ ናሁ ኢመጽአ ለበዓል፣ ለበዓል እኮ ሲመጣ እንይዘዋለን ብለን ነበረ። እነሆ ለበዓል አልመጣምሳ፣ አንድም በምን ዕዳ በምን ነውር እንይዘዋለን አሉ። ደግሞ አንዳንዶች የታደሉ ናቸው እነዚህ። ምን ዕዳ አለበት? ምን ነውር ኑሮበት ነው የምንይዘው? በምን ምክንያት እንይዘዋለን ብለን ነበር። ከዚህ የበለጠ ነውር አለ? እነሆ ለበዓል አልመጣምሳ፣ በዓሉን አላከበረምና ይህን በዓል ስላላከበረ እንይዘዋለን ነው። አንድም ደግ ነው ትሉት ነበርና ደግማ ከሆነ ለበዓል ይመጣ አልነበረምን? ለበዓል አልመጣምሳ ብለን በዚህም ምክንያት አድርገን እንገለዋለን። ሰው እኮ ለሰው ልጆች ክፋትን ሲያስብ ቀላል ነው። ክፋት ማሰብ ለማዳን ነው የሚከብደው እንጂ ሰውን ለመታደግ ይከብዳል። ሰውን ለማጥፋት ግን ቀላል ነው። አያችሁ፣ በዓል አላከበረም። ደግ ከሆነ በበዓሉ መገኘት ነበረበት። ስለዚህ ይሄንን ምክንያት አድርገን እንይዘዋለን። ከዚህ የበለጠ ምን ዕዳ አለ አሉ። ወአዘዙ ሊቃነ ካህናት ወፈሪሳውያን እምከመ ቦ ዘአእመረ ብእሴ ኀበ ሀሎ ይቅጽብዎሙ ከመ ያኀዝዎ። ያለበትን ያወቀ ሰው ቢኖር ጠቅሶ ያስይዛቸው ዘንድ ፈሪሳውያን ሊቃነ ካህናት ውስጥ ለውስጥ አዋጅ ነገሩ ነው። እንግዲህ አዋጅን እየነገሩ ነው፣ ክርስቶስን ለማስያዝ ማለት ነው። እና ይህንን አደረጉ። ሊቃነ ካህናት ውስጥ ለውስጥ አዋጅ አወጁ። ለምን? ክርስቶስን የሚይዙበትን መንገድ፣ ክርስቶስን የምንይዘው በዚህ ልክ ነው አሉ ሊቃነ ካህናት። ውስጥ ለውስጥ ሄደን በውስጥ መስመር እሱ በማያውቀው ሰዎችም ሳይነቁ አማርኛችንን ማንም ሳይሰማው በዚህ መንገድ ሄደን ነው የምንይዘው አሉ። ስለዚህ ፈሪሳውያን በዚህ ልክ አስበዋል። አይሁዳውያን ይሄንን አስበው ተጉዘዋል ማለት ነው። ስለሆነም አይሁድ ያሰቡት ይሄንን ነበረ፣ ለእነሱ ግን አልተሳካላቸውም። እና የቅዱስ ዮሐንስ ወንጌል ምዕራፍ 11 ሁለት አርዕስት ያለው ነው። የመጀመሪያው የአልዓዛር ሞት ትንሣኤ፣ በኋላም ደግሞ ኢየሱስ ክርስቶስ አልዓዛርን ካስነሳ በኋላ ሀገራችንን ሊወሯት ነው፣ ሮማውያን ሀገራችንን ሊዘርፉን ነው የሚል ነው። ሀገራችንን ሊዘርፉን ነው፣ ሀገራችንን ሊወሯት ነው። የሮሜ ሰዎች ሀገራችን ሀገር ሕዝባችን ሕዝብ ሊያደርጉ ነው። ታምር እየሰራ ነው። ሙት ከመቃብር እየቀሰቀሰ እያስነሳ ነው። ብዙዎች ለልቅሶ ተስበው የመጡት በዚሁ አምነዋል፣ በዚህ ሰው አምነውበታል አሉ። ይህን ጊዜ ሊቀ ካህኑ የቀያፋ ስለነበረ ግድ የለም ለዚህ ወይ እናንተ ምስክርም አትችሉበትም ያውቅበታለሁ። ስለዚህ ይህ ሁሉ ሕዝብ ከሚጉላላና ይህ ሁሉ ሕዝብ ከሚጠፋ ሀገራችንም ሀገር ከሚያደርጉ አንድ ሰው ይሙት ብሎ መከረ። ነገር ግን አልተሳካላቸውም።
እነሱ ለበዓል በሚመጡበት ሰዓት አራተኛው ፋሲካ ኢየሱስ ክርስቶስም አልወጣም። ለምን? ጊዜው አልደረሰም፣ ገና ነው። ወደዚያ የሚወጣ በዓል ሲያከብሩ እንዲይዙትና በዚያው እንዲገሉት የሚወጣበት ጊዜ ስላልደረሰ ነው። እነሱ ግን ማን እንደሚያስይዛቸው ከዮሐንስ ጋራ መልኩ እየተመሳሰለ ስለማያውቁት ማን እንደሚጠቁማቸው እሱንን ውስጥ ለውስጥ አዋጅ አወጁ ነው የሚለውና የዮሐንስ ወንጌል ምዕራፍ 11 ይህንን የሚመስል ታሪክ ያለው ነው። የእግዚአብሔር ልጆች፣ ሰውን ማጥፋት ቀላል ነው። ሰውን ማዳን ግን ይከብዳል። ክርስቶስ ዓለምን ለማዳን ለዓለም ሁሉ ወደዚህ ዓለም መጥቷል። ለሕዝብ ብቻ አይደለም፣ ለወገኖቹ ብቻ አይደለም፣ ለእስራኤል ብቻ አይደለም የመጣ። በሱ ሞት ያልዳነ ዓለም፣ በሱ ስቅላት፣ በሱ ቁስል ያልተፈወሰ ቁስለኛ የለም። ስለዚህ የሰው ልጅ በቁስለ ነፍስ ተጎድቶ የነበረ ሰው በክርስቶስ ቁስለ ስጋ ድነናል። ክርስቶስ ቆስሎ እኛን ፈውሶናል። እሱ ተቀጥቅጦ እኛን ሕያው አድርጎናል። እሱ ሙቶ እኛን ሕያው አድርጎ አኑሮናል። ስለዚህ ኢየሱስ ክርስቶስን እንዴት እንደሚገሉት እያያችሁ ነው፣ እየሰማችሁ ነው። እና የእግዚአብሔር ልጆች ሁላችንም ሰዎችን የምናድንበትን መንገድ እንድንመርጥ፣ ሰዎችን የምናሰናክልበትን ሳይሆን ለሰዎች አብነት የምንሆንበትን፣ ለሰዎች አርአያ የምንሆንበትን መንገድ እንድንመርጥ፣ መንገዱንም መርጠን እንድናውቅ የምንማረው ለዚያ ነው። የምንማረውን ቃለ እግዚአብሔር የምንሰማውን ሁሉ ስራ እንድንሰራበት፣ ስራ ሰርተንም እንድንጸድቅበት። ነገሩ ለመሆኑ በዘመናችን የሚጠቅመንና የሚጎዳንን እንኳን ለይተን የማናውቅ ብዙ ሰዎች አለን። በምላሱ ብቻ ሆይ ሆይ የሚለንን ሰው የምንከተል፣ አስመሳዩን የምንከተል፣ አስመሳዩን ለመጥቀም የምንታገል ብዙዎቻችን ነን። እንደሱ አይደለም። ስራ መስራት ያለብን እውነትን ይዘን፣ እውነትን መሰረት አድርገን፣ ክርስቶስ እውነት መሆኑን አውቀን፣ እኛም የእውነት ክርስቶስ ልጆች መሆናችን አውቀን ክርስቶስን መከተል ያለብን በዚህ መንገድ ነው። ስለዚህ የሰማነውን የቃለ እግዚአብሔር ሁሉ እግዚአብሔር አምላክ በልቡናችን ይሳልብን ያሳድርብን። ሕይወትም